እሺ፣ በመጀመሪያ በዚህ ወቅት ወንድሞቻችን በቅርብ ጊዜ ባጣንበት እና በክልላችን መጥፎ አጋጣሚ በተከሰተበት ወቅት ወይም በእኛ አስተያየት ክፉ ቀን በምንለው ጊዜ ከጎናችን በመቆም አሁንም አብረን ነን የሚለውን የመጀመሪያውን የአንድነት ፋና ወጊ በመሆን ለተገኛችሁ የሶማሌ ክልል ምክትል ፕሬዝዳንትና አመራሮች እንዲሁም በአጠቃላይ የሶማሌ ሕዝብ ተወካዮች ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ። በመቀጠል ጽሑፍ አቅራቢዎቹ ሁሉንም ነገር ስላሉት ያንን ነገር መነካካት እጅግ አስቸጋሪ ነው የሚመስለኝ። በጣም በአጭር ጊዜ ተልእኮ ተሰጥቷቸው ወይም ደግሞ ሀሳቡን ወስደው የሁለቱን ህዝቦች ግንኙነት ፍንትው ባለ መልኩ በማሳየታችሁ በበኩሌ ልትመሰገኑ ይገባል ባይ ነኝ። ከቅርብ ዓመታት ወዲህ ታሪካችን በብስባሽና በአራሙቻ ወይም ደግሞ በትቢያ እየተዘራ፣ እውነተኛ ታሪካችን በዚህ መልኩ እየተዳፈነ፣ በእነዚህ ላይ አዳዲስ ታሪኮች ለማብቀል በመሞከራችን ኢትዮጵያን ወደ ኋላ መልሰናታል። ጠንካራው የህዝቦች አንድነትንም ለመሸርሸር ሙከራ አድርገናል። ጠንካራ የኢትዮጵያ ህዝብ ግን ይሄንን ሊቀበለው አልቻለም። አራሙቻውን፣ ትቢያውን፣ ቆሻሻውን እያራገፈ በዛ ላይ ሊበቅሉ የማይችሉ፣ ቢበቅሉም ደግሞ ሊዘልቁና ጸድቀው ሊፋፉ የማይችሉ ታሪኮችን እያጸዳ ወደ እውነተኛው ታሪኩ እየመጣ ለመሆኑ የዛሬ ጽሑፍ አቅራቢዎችና የዚህ መድረክ ተሳታፊዎች ሀሳብ ግልጽ ያደረጉት ይመስለኛል። ወደፊትም እነዚህን ትባዎች እየጠረግን፣ እነዚህን ቆሻሻዎች እያጸዳን እውነተኛው የኢትዮጵያ ታሪክ የሚጎለብትበት ሁኔታ መፍጠር የሁላችንም ኃላፊነት ነው የሚል አስተሳሰብ አለ። የዛሬዎቹ አቅራቢዎችም ይህንኑ ስላረጋገጣችሁ ወደፊት የእናንተን ፈለግ ተከታዮች፣ ታሪክ አዋቂዎች የኢትዮጵያን ታሪክ፣ የሕዝቦቿን ታሪክ፣ ባህል እና ጠቅላላ የመንግስት እና የሀገር ግንባታ ሂደታችን በሚገባ እንደምታወጡት ማሳያ የሚሆን ነው። ከዛ በተረፈ ያለንበት ወቅት እንደምታውቁት ነው። በለውጥ ሂደት ነን። በለውጡ ሂደት ደግሞ ብዙ ፈተናዎች ገጥመውናል። ከፈተናዎቹ ውስጥ እኔ የሚመስለኝ ቀላል የማይባል የፖለቲካ እብዶች እና ፖለቲከኞች መፈጠራቸው ነው። ኢትዮጵያን ያልተረዱ፣ የሕዝባቸውን ፍላጎት የማይገነዘቡ ጥቂት ግን መርዛማ የሆነ አስተሳሰባቸውን የሚረጩ፣ ይህንንም ፍላጎታቸውን ለማሳካት ደግሞ ህዝብን ከህዝብ በማጋጨት ላይ የተመሰረተ ስትራቴጂ የሚከተሉ ኃይሎች በአንዳንድ ሁኔታ እነሱን የሚከተሉ ኃይሎች አግኝተው ህዝብን ሲያፈናቅሉ፣ ሲያተራምሱ ይታያሉ።
ምንም እንኳ ዘላቂ ጥቅማቸው በዚህ ሊረጋገጥ ባይችል፣ እነዚህ ጥቂት ኃይሎች ኢትዮጵያን ግጠው እንዳሳማ ጨርሰው አሁንም ደግሞ ሙሉ በሙሉ ለማጥፋት በሚታትሩበት ወቅት ሁሉም ሕዝብ ደግሞ ይህንን አስተሳሰብ ላለመቀበል ከፍተኛ ፍልሚያ በሚያደርግበት ወቅት የጸጥታ አለመረጋጋት እንዲሁም ደግሞ በህዝቦች መካከል ያልተፈጠረ ትርክት እና እርስ በርስ የመጋጨት ምልክቶች ይታያሉ። ወቅቱ ፖለቲካ እና የብሔር ፖለቲካ ከምንም በላይ ጡዞ በእኔ እይታ inflated ሆኖ ወይም ደግሞ ፖለቲካ ጋሽቦ center ኡን እያጣ አሉባልተኞች አድማጭ የሚያገኙበት፣ ወንጀለኞችና አገር ያጠፉ ሌላውን እንደፈለጉ እየነዱ ከጎናቸው ለማሰለፍ የሚጥሩበት፣ ከጎናቸው ካልተሰለፈ ደግሞ ለማጥፋት ያለ የሌለ ኃይላቸውን የሚያረባርቡበት ወቅት ነው። ለዚህ ሁሉ ትልቁ መሳሪያ ደግሞ የብሔር ምሽግ ነው። እኔ የተወለድኩት ከዚህ ስለሆነ አንተን ለመጥቀም በማደርገው ትግል ወይም ደግሞ እንቅስቃሴ ነው እየተገለልኩ ወይም ደግሞ ጥቅሜን እያጣሁ ያለሁት የሚል የተሳሳተ ትርክትም የሚታይበት ወቅት ነው። እንግዲህ በዚህ ወቅት ይመስለኛል ወንድማችን ሙስጠፌ ከጋሸበው ፖለቲካ ወጥቶ ከዘር አስተሳሰብ እና ጽንፈኝነት ወጥቶ የራሱን ሕዝብ አክብሮ ሌላውንም ሕዝብ በማክበር እንዲህ አይነት ዘላቂ ሀሳብ ማራመድ ወንጀል መስሎ በሚታይበት ወቅት ሁሉም ዜጎች የማይከበሩባት ክልል ሊኖረኝ አይችልም የሚል አስተሳሰብ ያራመደው። ስለዚህም ይህ ሀሳቡ ዘመናትን ተሻጋሪ ነው። የግለሰብ ሀሳብ ሳይሆን የብዙሃን ሀሳብ ነው። ማናችንም ቀልባችን የገዛና ሁላችንም ልናራምደው የሚገባ ሀሳብ ይመስለኛል። እኔ እንደሚመስለኝ የሶማሌ ክልል ፕሬዝዳንት መሆን የኢትዮጵያ ክልል መሪ መሆን ነው። የአማራ ክልል ፕሬዝዳንት መሆን የኢትዮጵያ መሪ መሆን ነው። ምክንያቱም የሌሎችም ክልሎች እንደዛ። ምክንያቱም በሶማሌ ክልል ያለው ሶማሌ ብቻ አይደለም። በአማራ ክልል ያለው አማራ ብቻ አይደለም። በታሪክ አጋጣሚ የዛ ክልል መሪዎች ሆን ማለት በክልሉ ውስጥ ያሉትን ህዝቦች ሁሉ እንመራለን እናስተዳድራለን ማለት እንጂ የኔን ዘር እመራለሁ ማለት አይደለም። ይሄን የሚያደርጉ ነውረኞች ብቻ ናቸው እንጂ መሪዎች ሊሆኑ አይገባም ባይ ነው። ይሄን የተረዱ መሪዎች ኢትዮጵያን ብቻ ሳይሆን አካባቢውን ወደፊት ማሻገር ይችላሉ። እኛ ኢትዮጵያውያን ደግሞ በባህላችን በታሪካችንም የፍቅር፣ የመተሳሰብ፣ የመቻቻል ከኔ ብስ አንተ ትብሳለህ እንተጋገዝ የማለት እንጂ እንደዚህ አይነት ግለኛ እና ዘረኛ የሆነ ታሪክ አጋጥሞን አያውቅም። ይሄ የመጣብንን ፈተና ባጭሩ እንደምንሸጋገር የሁለቱ ህዝቦች ብቻ ሳይሆን የኢትዮጵያ ህዝቦች አንድነት ጎልብቶ እንደሚወጣ ምንም የሚያጠያይቅ ነገር የለም። ስለዚህም ኢትዮጵያን ለመበተን አልመው የሚሰሩ አሁን እየወደቀች ነው ብለው ያለ የሌለ ኃይላቸውን የሚያንቀሳቅሱና ተጽዕኖ ለመፍጠር የሚሞክሩ ወገኖቻችን ቢቻል ቢመከሩ፣ ካልሆነ ግን እንደማይሳካላቸው መላ የኢትዮጵያ ሕዝቦች ግንኙነት ተጠናክሮ እንደሚቀጥል መርዷቸውን ልንነግራቸው ቁርጣቸውን ልናረጋግጥላቸው የሚገባው መድረክ ይሄ ነው የሚል አስተያየት አለ። ይሄን ለማድረግ እኛ የጀመርነው የሶማሌና የአማራ ክልል ህዝቦች አንድነት በሌሎችም ክልሎች እንዲስፋፋ እንጂ የሁለት ህዝቦች ግንኙነት ብቻ እንዳልሆነ ሌሎችም እንዲገነዘቡልን በዚሁ አጋጣሚ ማረጋገጥ ያስፈልጋል። ቅድም ቀደም ብዬ እንደገለጽኩት የአማራ ክልል መሪ ማለት የአማራ ክልል ብቻ እንዳልሆነ ሁሉ፣ የሶማሌ ክልል መሪ ማለት የሶማሌ ብቻ እንዳልሆነ ሁሉ በሌሎች ክልሎች ያሉ መሪዎችም ይሄን የሚገነዘቡ ናቸው። ስለሆነም ሁሉንም ህዝባችን የሚያረካ ለመልካም ነገር የሚታገል የአመራር ዘይቤን መከተል ያስፈልጋል። በነገራችን ላይ አሁን ያለንበት ወቅት አስቸጋሪ ወቅት ነው። አስቸጋሪ ወቅት ደግሞ የሚፈሩት ሳይሆን ጀግና የሚፈጠርበት ነው። ወደፊት የሚያራምድ መሪም የሚወጣበት ነው። አራሙቻም የሚቀበርበት ጊዜው የደረሰ ነው ይመስለኝ። ስለዚህ ህዝባችን ብሩህ ተስፋ ነው ያለው። የምንጨነቅበት የምንቸገርበት ሳይሆን በጠንካራ አንድነት የነበረውን ባህላችን በማጎልበት የምንቀጥልበት ወቅት ላይ ያለን መሆኑን የሚያሳይ ምስክር ጊዜ ነው። እንደ ነገሩማ ቢሆን፣ እንደ ተሰራው ስራማ ቢሆን በፍቅር መገናኘት፣ መዋለድ፣ በችግር ጊዜ መጠያየቅ ሳይሆን የመጀመሪያዎቹ ተጋጮች አማራና ሶማሌዎች መሆን ነበረባቸው። እውነታው ግን ከዚህ ያፈነገጠ መሆኑን አረጋግጧል። የዛሬው ዕለት በተደጋጋሚ የሶማሌ ክልል ብያለሁ። ህገ መንግስቱ ላይ ባልሳሳት የኢትዮጵያ ሶማሌ ስለሚል አንዳንድ ሰዎች እንደዛ ይላሉ። እና ያለፈው ህገ መንግስት የአማራን ህዝቦችና የሶማሌን ህዝብ አንዱ ድናይ ካደረገበት ሁኔታ segregation ነው፣ መነጠል። እና ለምንድን ነው የሚል ጥያቄ ጭንቅላቴ ውስጥ ስለሚብላላ ነው በዚሁ አጋጣሚ ላነሳው የምፈልገው። የሶማሌ ክልል መባል ሲገባው የኢትዮጵያ ሶማሌ ለምን ተባለ? Okay፣ በጎረቤት ሀገሮች ሶማሌዎች ስላሉ ሊሆን ይችላል እንዳልን የኢትዮጵያ ኑዌር የሚል አላየሁም። የኢትዮጵያ ኦሮሞዎች የሚል የለም። የኢትዮጵያ አፋሮች የሚልም የለም። የኢትዮጵያ ትግሬዎችም የሚልም የለም። ምክንያቱም እነዚህ ህዝቦች ከጎረቤት ጋር ተመሳሳይ ቋንቋ የሚያገናኝ በሌላው ጎረቤት አገርም ስላለ ማለት ነው። ስለዚህ አንዱ ደካማው ነገር አንዱን ህዝብ ከሌላው categorize በማድረግ በመነጣጠል የራስን ፍላጎት ለመስራት ከተሰራው ስራ ውስጥ ይሆን እንደ የሚል ጥያቄ በውስጤ ስለጫረ ለምንድን ነው ወገኖቼን የኢትዮጵያ ሶማሌ ብዬ ሌላ ስም የምሰጣቸው? ያለ ቅጥያ ሶማሌዎች ብዬ ለምን አልጠራቸውም የሚለው ሀሳብ የመጣልኝ ከዚህ ነው። በዚህ ብቻ ሳይወሰን ያሳለፍነው ዘመን ከፖለቲካ፣ ከማህበራዊ ፍትህና ከኢኮኖሚ ተጠቃሚነትም ሁለቱንም ህዝቦች አግልሏል። የኛ ትግል ሁለቱን ህዝቦች በብቸኝነት ተጠቃሚ ማድረግ ሳይሆን የተገለሉ ህዝቦች ሁሉ እኩል ተጠቃሚ እንዲሆኑ ማድረግ ነው። ፍላጎታችን ይሄ ነው። መላው የኢትዮጵያ ህዝቦችም እንዲረዱልን የምንፈልገው ፍላጎት ይሄ ነው። ያሳጣን አንድ ህዝብ አይደለም። ይሄንን ተሳትፏችን የነሳን የተለየ ህዝብ አይደለም፣ ጥቂት ቡድን ነው። ይሄ ቡድን ደግሞ አላማው ምንጊዜም ሊሳካለት አይችልም። ይሄን ቡድን መታገል የወቅቱ አሳሳቢ ጉዳይ ነው።
ስለዚህ ፖለቲካችን እንዲድን ከተፈለገ፣ ያለንበት ሁኔታ እንዲሻሻል ከተፈለገና የምንፈልጋት ጠንካራ ሀገር እንድትገነባ ከፈለግን ይሄን አሳማ ቡድን ከመታገል ወደ ኋላ ማለት የለብንም። የኢትዮጵያ ሕዝቦች ሊታገሉት ይገባል የሚል አስተያየት አለ። በመጨረሻ ይህን ቡድን መታገል የመጨረሻ ግብ አይደለም። የመጨረሻ ግባችን ጠንካራ ኢትዮጵያ መገንባት ነው። ወንድማማችነትን ማስፈን ነው። በአፍሪካ አርአያ የሆነችው ሀገራችን መንደርተኝነትና ቡድነኝነትን እንድታጠናክር ሳይሆን ከራሷ አልፋ በአፍሪካ ተምሳሌት የሆነች ምስራቅ አፍሪካን የምትመራ እንደ ዝናዋ፣ እንደ ስሟ፣ እንደ ክብሯ ጠንካራ እንድትሆን የማድረግ ኃላፊነት እንዳለብንም መዘንጋት የለብንም። ስለዚህ የኛ ዓላማ ረዥም ነው። የኛ ዓላማ ገናናና ጠንካራ ሀገር መፍጠር እንጂ ጠንካራ መንደሮችን መፍጠር ወይም ደግሞ እርስ በርሳችን መባላት ሊሆን አይገባውም። ስለዚህ ጠንካራ አንድነታችን እንዴት እንፍጠር? የመጀመሪያው በታሪካችን መስማማት አለብን። አራሙቻ፣ ትቢያ፣ የፈጠራ ወሬን ማራገፍ መቻል አለብን። የሚያገናኙንና አንድ የሚያደርጉን በርካታ ነገሮች አሉ። እነሱን እሴቶች መገንባት ይኖርብናል። የህዝብ ለህዝብ ግንኙነታችን በታወቁ ሽማግሌዎች፣ ወጣቶች፣ መሪዎች ብቻ ሳይወሰን በብዙሃኑ መታገዝ አለበት። ስለዚህም በስፖርት፣ በኪነ ጥበብ፣ በትምህርት ቤቶች እና ሌሎች የሚጠናከርበት ሁኔታ መቀየስ ይኖርበታል የሚል አስተያየት አለ። በማህበራዊና የኢኮኖሚ ግንኙነታችን መተጋገዝ ይኖርብናል። በሰው ኃይል ከዛም አልፎ የገጠሙንን ችግሮች በጋራ ሆነን በመፍታት አንድነታችን ማጠናከር ወቅቱ የሚጠይቀው ነው የሚል እይታ አለ። ይሄን ለማድረግ ደግሞ በአማራ ክልል በኩል በተለይም በመሪ ድርጅታችን አዴፓ በኩል ከፍተኛ ቁርጠኝነት እንዳለ በዚሁ አጋጣሚ እያረጋገጥኩ በሶማሌ ክልል መንግስትና በመሪ ድርጅቱ እንዲሁም በህብረተሰቡ የሚታየው የፍቅር እና የአንድነት አስተሳሰብ ከዚህም በልጦ ጎልብቶ እንደሚቀጥል ባለሙሉ እምነት ነኝ። አመሰግናለሁ።